እንተዋወስ፣ መልካሙን እንጋራ።
በዚህ መንገድ ራሳችሁን አክብሩ። ሰላም ጤና ይስጥልኝ። ውድና የተከበራችሁ የሂክማ ዩቲዩብ ቤተሰቦች በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ብዝት ይበል። ዛሬ ደግሞ ይዤላችሁ የመጣሁት በዚህ መንገድ ራሳችሁን አክብሩ ይላል። ከፍቅር በፊት ክብር ይቀድማል። ክብራችሁን ጠብቋችሁ የሌሎችንም ክብር ጠብቁ። ለራሱ ክብር የሌለው ሰው የሰዎችን ክብር ሊረዳና ሊያከብር አይችልም። ሊረዳና ሊያከብር አይችልም። የሰው ልጅ ክብር ፍጡር ነው። ምንጊዜም ክብር ይገባዋል። ዋጋችሁን እወቁ። የማይገባችሁ ቦታ ብዙም አትቁሙ። ሁለተኛ፣ ገደብ ይኖራችሁ። የምትቀበሉትንም የማትቀበሉትም ነገር በግልጽ እወቁ። ሶስተኛ፣ ሰዎች በራሳችሁ ፍቃድ ካላደረጉላችሁ በጭራሽ ለምንም ነገር ሰውን አትለምኑ። አምስተኛ፣ የማይፈልጓችሁን ሰዎች መፈለግ አቁሙ። ስድስት፣ እነሱ እናንተን የማግኘት ተነሳሽነት የሌላቸው ሰዎች ማግኘት አቁሙ። ሰባት፣ ከተቀባይነት ይልቅ ሰጪ ሁኑ። ስምንት፣ ከሀሜትና ከሀሜተኛ ሰዎች ራቁ ይላል የዛሬው ርዕሴ ማለት ነው። አጠር ያለች ናት፣ በጣም ደስ የምትል እና ቤተሰብ የምወዳችሁ የማከብራችሁ ቤተሰቦቼ ፈጣሪ በያላችሁበት ይጠብቃችሁ። አላህ ሱብሃነሁ ወተዓላ ማስተዋልን ይስጠን። ከነዚህ አይነት ሰዎች ደግሞ አላህ ያርቀን። እኛም ደግሞ መስጠትን እንጂ መቀበልን አንማር። ዋጋችንን ማወቅ ግድ ይለናል። የምንገኝባቸውን ቦታ፣ የምንሰራባቸውን፣ ከማን ጋር እንደምንውል ማወቅ ይኖርብናል ማለት ነው። በተለይ በተለይ ደግሞ ሴት ልጆች ዋጋችንን ማወቅ ይኖርብናል። ከማንኛውም ሰዎች እነዛ ሰዎች እኛን ሲፈልጉን እኛ በፈለግናቸው ሰዓት ሳናገኛቸው እነሱ በፈለጉብን ሰዓት መገኘት የለብንም። ምክንያቱም እኛ ውድ ነን ብለን ራሳችንን ካሰብን እኛ ውድ ነን። ስለዚህ ራሳችንን ማክበር ያለብን ራሳችንን ማለት ነው። ለሰው ልጅ ክብር የማይሰጥ ሰው ያ ሰው ለእናንተ ክብር አይኖረውም ማለት ነው። ስለዚህ ያንን ሰው እናንተ ክብር እየሰጣችሁት እሱ ክብሩን ተነሳችሁ፣ ለእናንተ ክብር ካልሰጣችሁ ከዛ ሰው መራቅ ነው ማለት ነው። ምክንያቱም የማይገባን ቦታ መኖር የለብንም። ጊዜያችንንም ሰዓታችንንም እድሜያችንንም እያቃጠልን ነው ማለት ነው። ብዙ ጊዜ ሴት ልጅ እድሜዋ ተገፋ በኋላ አትወልድም፣ ጊዜዋ ተቃጥሏል፣ አታገባም ይባላል። ለምን ይመስላችኋል? ብዙ ሴቶች በፍቅር በጣም ይጎዳሉ እና የሆነ ሰው ወዳ ተፋቅረው ሁለታቸውም ተዋዶ ይጋባሉ። ግን በኋላ ላይ ከተወሰነ ጊዜ በኋላ የወንዱ ፍቅር ያልቅና እሱ ወደ ሌላ ይሄዳል። እሷ ግን በጣም ትወደዋለች። ያንን ጊዜዋን እሱን ከዛሬ ነገ ይቀየራል፣ ከነገ ዛሬ ይቀየራል፣ ልጆቹን ሲል ቤቱን ሲል በቃ ነፍስ ያውቃል ምናምን እያለች ጊዜዋንና እድሜዋን ታፈጃለች ማለት ነው። ራሷን ትጥላለች። ማንነቷን ሁሉ ቀያይራ ከዛሬ ነገ ይስተካከላል በማለት ታቃጥላለች ሰዓቷን ማለት ነው። እንደዛ መሆን የለብንም። በቃ ለእኛ ያልሆነን ሰው አልሆነም ነው። መሄድ እንዳለ ሁሉ መልካም ነገርም ይመጣል ማለት ነው። ስለዚህ እኛ መገኘት የሌለብን ቦታ አለመገኘት፣ ያልተፈቀደልን ቦታ አለመገኘት፣ እዛ ቦታ ላይ ጭራሽ አለመገኘት። አንዳንዴ ስልክ ተደውሎልን እኛ ስንደውልላቸው እነዛ ሰዎች እኛ በፈለግናቸው ሰዓት ልናገኛቸው አንችልም። እነሱ በፈለጉን ሰዓት ደግሞ ሁልጊዜ የምንገኝ ከሆነ ለእነዛ ሰዎች እኛ ርካሽ ነን ማለት ነው። ታውቃላችሁ፣ ለእነዛ ሰዎች እኛ ርካሽ ነን። ስለዚህ ለእነዛ ሰዎች ምን ማድረግ ነው ያለብን? እነሱ በፈለጉን ሰዓት እነሱ በሚፈልጉን ሰዓት ሁሉ መገኘት የለብንም። ለራሳችን ክብር መስጠት አለብን ማለት ነው። ስለዚህ ራሳችንን ጠንቅቀን ማወቅ ይኖርብናል ማለት ነው። የኔ ውድ ቤተሰቦች እንግዲህ የዛሬ ቪዲዮ አነስ ያለች እና መጠን ያለች ናት። ከሀሜተኛ ሰዎችም ራቁ። ከሀሜትና ከሀሜተኛ ያኔ የሚያማና የሚሰማ ማለት ነው። ስለዚህ ሁለቱም አንድ ናቸው፣ ሰሚውም አሚውም። ስለዚህ እነዚህ ሰዎች ደግሞ ስራ አንትተው ሰውን ሲያበጭቁ ነው የሚለው። በቃ ትርጉም የለውም። የብስ ኃጢአተኛ ወንጀለኛ ነው የሚሆኑት እና ከወንጀል ራቁ ነው የሚለው ማለት ነው። ከተቀባይ ይልቅ ሰጪውን። አዎ ተቀባይነት በእርግጥ በጣም ፈጣሪ ይስጠን እንስጥ። መስጠት በጣም ያኮራል። መስጠት ያስደስታል። እንደ መስጠት የሚሆን ነገር ምንም የለም። በቃ ሁሌም ደስተኛ የምትሆነው ስትሰጥ ነው እንጂ ስትቀበል አይደለም። ሁላችንም ፈጣሪ ሰጪ አድርገን ማለት ነው። የማይፈልጓችሁ ሰው ዘንድ የማይፈልጓችሁን ሰዎች መፈለግ አቁሙ። ቅድም ብየዋለሁኝ ማለት ነው። ዋጋችሁን እወቁ፣ የማይገባችሁ ቦታም ብዙም አትቁሙ ይላል። ስለዚህ የማይፈለግብን ቦታ ላይ መገኘት የለብንም። አንዳንዴ እኮ ደሞ ይህች መጣች ይላሉ እኮ የሆነ ቦታ ራሱ ማለት ነው ሄዳችሁ ደሞ ይህች መጣች የሚሉ ሰዎች አሉ። እና የዛሬ ቪዲዮ ይህን ይመስላል። በሌላ ቪዲዮ ደግሞ እስከምንገናኝ ድረስ ቸር ሰንብቱ። Like፣ share፣ subscribe አትርሱ። ቤተሰብ share አድርጉ።